በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ የተወደዳችሁ ተባረካችሁ እግዚአብሔር ልጆች፣ የዮሐንስ ራእይ መጽሐፍ ተማሪዎች እንዴት ቆያችሁ? እግዚአብሔር ይህን ጊዜ ስለሰጠን የተመሰገነ ይሁን። እናንተም በርትታችኋል። ከሌላ በተለየ በተሻለ ብዙ ተማሪዎች በዮሐንስ ራእይ ትምህርት ውስጥ አያለሁኝ እና ደስ ይለኛል። እግዚአብሔርን ቃል ለመማር ለማጥናት ያላችሁን ፍላጎት አደንቃለሁ። እግዚአብሔር ይባርካችሁ። የእግዚአብሔርን ቃል ስትማሩ ቤታችሁን በድንጋይ ላይ ነው የምትሰሩት። በተለይ መጽሐፍ ቅዱስ ስታጠኑ ደግሞ ቤታችሁን በዓለት ላይ ነው የምትተክሉት። በርቱ፣ እግዚአብሔር ያበርታችሁ። እንግዲህ ዛሬ የዮሐንስ ራእይ ምዕራፍ 11 ነው የምንማረው። ትናንትና 10ኛው ምዕራፍ አይተናል። መጽሐፉን እንደበላና መጽሐፉ መራር እንደነበረ ሆዱ ከገባ በኋላ ዮሐንስ ወደፊት ለብዙ አሕዛብ ትንቢት የሚናገር መሆኑን አይተን የቆምነው። ዛሬ ከቆምንበት እንቀጥላለን። መንፈስ ቅዱስ ሆይ ልባችንን አብራ። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰሩትን ለካ። እንግዲህ ዮሐንስ አሁን ስራ ሊሰራ እንደሆነ ነው የምታዩት። እስካሁን መላእክት ናቸው ሲሰሩ የነበሩት። አሁን ግን እሱ የእግዚአብሔር መቅደስና መሠዊያውን እንዲለካ የተባለለት። የእግዚአብሔር መቅደስ የተባለችው ማነች? የትኛው ቦታ የትኛው ስፍራ ነው የሚለውን ማየት ያስፈልጋል። የእግዚአብሔር በትር፣ ይሄ በትር ብዙ አይነት ትርጉሞች አሉት። የመቅደሱን ሁኔታ፣ እድገቱን፣ ውድቀቱን፣ አጠቃላይ በውስጡ የነበረውን ሁኔታ፣ የአማኞቹን ሕይወት በእግዚአብሔር ቃል መለካትን ሲመለከት ሲያሳይ ዛሬም ድረስ እግዚአብሔር በበትሩ በቃሉ በትር እንደሚለካን እንደሚመዝነን ማወቅ ይኖርብናል። ዮሐንስ የተሰጠው በትር ምናልባት ይሄ ሐሳብ ይሄ የምናነበው የምናጠናው ትምህርት ይሆናል። ደግሞ ወደፊት ስለሚመጣው ዘመንም ጭምር ስለሆነ የትንቢት የአይሁድን ቤተ መቅደስ ያሳያል። ምክንያቱም በዛ ዘመን አይሁድ ከሐሰተኛው ክርስቶስ ከሚባለው ጋር ተስማምተው ክርስቶሳችን መሲያችን ስንጠብቅህ የኖርከው አንተ ነህ ብለው ከተቀበሉት በኋላ መቅደሳቸው ውስጥ ርኩሰትን እንደሚያቆምና ቀጥታ አይሁድንና አምልኮ እንደሚቃወም የሚያሳዩ ነገሮች ከዚህ በኋላ እናነባለን። ስለዚህ የተሰዋው የተሰራውን መቅደስና መሰዊያውን እንዲለካ ነው የተባለለት። እንግዲህ ይሄ የአይሁድ መቅደስ መሆኑን የሚያመለክቱ በጣም ብዙ ምልክቶች አሉት። በመቅደሱም ውጭ ያለውን እድሞ ለአሕዛብ ተሰጥቷልና ተወው አትለካው የሚለው ሐሳብ በኢየሩሳሌም የመቅደስ ባህል በተለይ በመጨረሻው ሄሮድስ ያሰራው ያሳደሰው መቅደስ ጌታችን በነበረ በተሰቀለ ጊዜ የነበረው ቤተ መቅደስ በጣም ትልቅ ቤተ መቅደስ ነበር። ሶስት ክፍሎች ነበሩት። ውስጥ የሚገቡ አሉ፣ ደግሞ መካከል ላይ የሚገቡ አሉ፣ ውጭ ላይ ደግሞ እድሞ አለ። ያ የአሕዛብ ካልተገረዘ ወገን መጥተው ተገርዘው ይሁዲ የሆኑ የሚቆሙበት በደማቸው እስራኤል ያልሆኑ ሰዎች የሚቆሙበት ቦታ ነው። እንግዲህ ይሄኛው መቅደስ ይሄ ቦታ ካለው የሚለካው መቅደስ የአይሁድ ቤተ መቅደስ መሆኑን ነው የሚያሳየው። ከዚህ በኋላ ከቤተ ክርስቲያን ጋር ሳይሆን ከቤተ እስራኤል ከቤተ አይሁድ ጋር እግዚአብሔር የነበረውን ሁኔታ ነው የምንማረው የምናየው። ስለዚህ መቅደሱ እንዲለካ ተባለለት። የአሕዛቡ ቦታ እንዳይነካ ግን እስራኤል የሚቆሙበት እንዲለካ ነው። እንግዲህ ወደፊት በሐሰተኛው ክርስቶስ ወይም በሐሳዊ መሲህ ዘመን በጣም ከፍተኛ መከራ የሚቀበሉ እስራኤል ናቸው። ከጥንት ጀምሮ የነገስታት ሕዝቦች፣ ቅዱስ ሕዝብ፣ የእግዚአብሔር ካህናት የነበሩ፣ የእግዚአብሔር ነገስታት የነበሩ፣ በኋላም ክርስቶስ በስጋ ከነሱ የተወለደ ብዙ ነቢያት፣ ብዙ ቅዱሳን አበው የወጡባቸው ሕዝቦች፣ ሰይጣንና አሰራሩ ሲቃወም የነበረ አምልኮ ሲወጣበት የነበረ ሕዝብ ነውና እግዚአብሔርን ለመበቀል ሕዝብ ያለውን ሕዝብ ለመበቀል ጠላት እንደተነሳና እነዚህ ሊያጠቃ እንደፈለገ የሚያሳይ ሐሳብ ነው። በመቅደሱ ውጭ ያለው ደግሞ ለአሕዛብ ተሰጥቷልና ተወው አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱ ምስክሮች ማቅ ለብሰው 1260 ቀን ትንቢት እንዲናገሩ እሰጣለሁ። እንግዲህ አሕዛብ መጥተው ቤተ መቅደሱን እንደሚያረክሱ ነው የሚያሳየው። ይሄ ከ2000 ዓመት በፊት በቲቶ ወይም ደግሞ በሶሪያና በሮማውያን መቅደሱን አርክሰው አቃጥለው መቅደሱን የተቀደሰውን ስፍራ አይገባበትም የተባለውን ረግጠው መቅደሱን ከተማይቱን አፍርሰው ሄደው ለብዙ ዘመን ያለ መቅደስ እስራኤል እስካሁን ዘመን አሉ። ወደፊትም ደግሞ መቅደሱን ከሰራላቸው በኋላ ሐሰተኛው ክርስቶስ በዛ ውስጥ በነፃነት እንዳያመልኩ እንቅፋት እንደሚሆንባቸውና መቅደሳቸውንም አሕዛብ እንደሚያረክሱት እንደሚገቡበት ነው የሚያሳየው። በዚህ ጊዜ ሁለት ምስክሮች ይመጣሉ። ሁለቱ ምስክሮች ማቅ ለብሰው 1260 ቀን ትንቢት እንዲናገሩ ይሰጣቸዋል። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። እንግዲህ እነዚህ ሰዎች ምስክሮች ናቸው። የሚናገሩበት የሚያገለግሉበት ጊዜ 1260 ቀን ነው። ያው በወርና በዓመት ልታባዙ ትችላላችሁ፣ ልታካፍሉት። እንግዲህ ማቅ ለብሰው በታላቅ ሐዘን ነው የሚያገለግሉት። ለምንድን ነው? እስራኤል ተስፋ ታደርገው የነበረው መሲህ አደገኛው ክርስቶስ፣ ገዳዩ ክርስቶስ፣ መጥፎ ክርስቶስ እንደሆነ፣ ሐሰተኛው ክርስቶስ እንደሆነና ጻድቁን እውነተኛውን ክርስቶስን ቀድሞ እንደሰቀለችውና እንዳስወገደችው መርዶም ወንጌልም የምስራችም አይነት ሐሳብ ያለው ነገር ነው የሚመሰክሩት። እና እንግዲህ በዚህ ምስክርነታቸው ውስጥ ሐሰተኛ ክርስቶስ ነው የሚሉትና በጊዜው በዓለም አቀፍ ደረጃ ገናና የሚሆነውን የመንግስት ስርዓት ስለሚቃወሙ ከፍተኛ መከራም የሚደርስባቸው ከመከራና ከብርቱ መስቀል ጋር የሚያገለግሉ አገልጋዮች ናቸው። እና ጥንካሬያቸውንና አገልግሎታቸውን በፈሊጣዊ ቃል ነው የተረጎመው። እነዚህም በምድር ጌታ ፊት የሚቆሙ ናቸው። ሰማይና ምድር የሰራውን ጌታ ለመናገር እንደዚሁም በምድር ጌታ ፊት ማለት ምድርን የሚገዛው ጨለማው ገዢ ሐሰተኛው ክርስቶስና በሱ የሚሰራውን የሚገዳደሩ ማለትም ጭምር ነው እና የሚቆሙ ናቸው። ሁለቱ ወይራዎች ናቸው። ወይራ በጣም ትልቁ ጠንካራው ብዙ ዓመት የሚኖረው ቢጨመቅ ዘይት መብራት ቢፈለጥ ቤት ግርግራት የሚሰራበት በጣም ጠንካራና ምርጡ እንጨት ነው በዓለም ላይ። እና ጠንካሮች ቢጨሱ የሚሸቱ ቢጨመቁ ዘይት የሚወጣቸው ሁሉ ነገራቸው በቅድስና ያጌጠ መንፈሳዊነት ያለባቸው ናቸው። ደግሞ መብራቶችም ናቸው። ለጠላት ጠንካሮች ናቸው። ደግሞ ለሚያገለግሉት ሕዝብ ደግሞ መብራትን ያሳያሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ የዓለም መሲሕና ዳኝ እንደሆነ በመናገር ሰዎችን ወደ ክርስቶስ የሚመሩ ስለሆኑ መብራት ወይም መቅረዞች ተብለዋል። እንግዲህ እነዚህ ሰዎች ማን ናቸው? ብዙ ዓለም አቀፋዊ commentary ወይም ደግሞ አንድምታ እሳቤዎች ብዙ አይነት ትርጉሞች ይሰጧቸዋል። ምንድነው እነዚህን ሰዎች ሊገልጡ የሚችሉ ብዙ አይነት መላምቶች ወይም ደግሞ ያው ትንቢት ስለሆነ ይሆናሉ ተብሎ የሚገመቱ አንዳንዶቹ ተርጓሚዎች የዳዊትን ዘር እና የካህናትን መንግስት በእስራኤል እግዚአብሔር ስለሚመልስ ዘሩባቤልና ታላቁ ካህን ኢያሱ እንደሆኑ በተለይ ቤተ መቅደስ በፈረሰ ጊዜ ኢየሩሳሌምን ፈርሳ እንደገና ሊሰሩ የመጡ ሰዎች ናቸው። እነዚህ ዘሩባቤልና ካህኑ ኢያሱ እነሱ ይሆናሉ። ከእነሱ ጋር በተገናኘ የእስራኤልን የዳዊትን መንግስትና የካህናትን መንግስት የሚወክሉ ሰዎች ናቸው ብለው የሚያምኑ አሉ። ሌሎች ታማኙን ቤተክርስቲያን ሁለቱን ታማኝ ቤተክርስቲያናት ናቸው፣ ሰምርኔስንና ፊላደልፊያን የሚወክሉ ናቸው ብለው የሚያምኑ የሚያስተምሩ ተርጓሚዎች አሉ። ሌላው ደግሞ ኤልያስ ሰማይን የዘጋ በአንደኛ ነገሥት ምዕራፍ 17 ላይ እንደምናነበው ገሳጭ የነገስታትን ያልፈራ በኃያላን ነገስታት በነ አክዓብ ፊት የቆመ ኤልያስ እና ሙሴ ሕግን የሰጠ ደግሞም ውሃውን ወደ ደም የቀየረ በፈርዖን ፊት የቆመ እነዚህ እንደሆኑ የሚተረጉሙ አሉ። በአብዛኛው ይሄ በአብያተ ክርስቲያናት ዘንድ ይሄ ትርጉም በደንብ ውሃ የቋጠረ ትርጉም ነው። ምክንያቱም ሙሴና ኤልያስ በታቦር ተራራ ላይ ከነ ጴጥሮስ ፊት ለፊት መገለጣቸው ለምክንያት ነው። ምክንያቱም እግዚአብሔር ሙሴና ኤልያስ ክርስቶስን በእምነት እንጂ በዓይን አላዩትም ነበር ሲያገለግሉ በነበረው ዘመን። ክርስቶስን በስጋ ያዩት በታቦር ተራራ ላይ ስለሆነ ክርስቶስን በስጋ የማየታቸው ዋና ምክንያት ሙሴ ሙታንን ወይም በስጋ ያንቀላፉትን፣ ኤልያስ ደግሞ ብሔረ ሕያዋንን የተነጠቁትን ቅዱሳን ወክለው መጥተዋል ተብሎ ይታመናል። ይሄ በአብዛኛው የሚያስኬድ ማለት ትንቢቱ በአብዛኛው ቤተክርስቲያናት ዘንድ ተቀባይነት ያለው ነው። ሁለቱ ይመጣሉ ተብሎ እንደዚሁ ይታመናል። አንዳንዶቹ ጥንት መጽሐፍት ደግሞ ሄኖክ ወደዚያ የተወሰደው ሄኖክ እና ኤልያስ ናቸው ብለው የሚተረጉሙ አሉ። ሁለቱም ሞትን ስላልሞቱ የስጋ ሞትን ሁለቱም ስለተወሰዱ ከነ ስጋቸው እነሱ ናቸው ብለው የሚሉ አሉ። አልፎ አልፎ ጴጥሮስና ጳውሎስም ናቸው ብለው የሚሉ አሉ። ግን አብዛኛው ሙታኑ ጴጥሮስና ጳውሎስ ተመልሰው እንደገና በስጋ ይመጣሉ የሚለው አንድምታ ብዙ የሚያስኬድ አይደለም። ስለዚህ እነዚህ ሁለቱ ምስክሮች በኢየሩሳሌም ይገለጣሉ። ማቅ ለብሰው በታላቅ ሐዘን እና በታላቅ ጥንካሬ እያበሩ ደግሞ ለሚያምኑት አገልጋዮች ሲያገለግሉ ለሚያምኑባቸው ሰዎች እያበሩ መብራት እየሆኑ ይመጣሉ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። እንግዲህ አስተሳሰብ ነው ኢትዮጵያ ውስጥ ኤልያስ መጣ፣ 4 ኪሎም አካባቢ ኤልያስ አለ የሚሉ ሰዎች የተነሱበት መነሻው ሀሳብ ከዚህ የተነሳ መሆኑን የምታምኑ የምትሰሙ ሰዎች እንድታውቁት እፈልጋለሁ። ኤልያስ ይመጣል፣ ኤልያስ መጥቷል፣ ኤልያስ በዮሐንስ መጥምቅ በኩል መጥቷል ብለው የሚተረጉሙ የሚከራከሩ ሰዎች አሉ። ምክንያቱም ጌታ ይመጣል የተባለው ኤልያስ ዮሐንስ ነው ብሎ በመናገሩ፣ ግን ዮሐንስ ዮሐንስ ደግሞ እንጂ ኤልያስ አልነበረም። መንፈሱ የሚሰራባቸው መንፈስ አንድ መንፈስ ስለሆነ እንጂ ኤልያስ ወደፊት ጌታ ሊመጣ ትንሽ ጊዜ ሲቀረው እንደሚመጣ ቀድሞም ትንቢት ተነግሯል። ስለዚህ ይህንን ትንቢት ለመፈጸም እንደሆነ ይመጣሉ። እሺ፣ ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውን ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። ምንድነው? ብርቱ ስልጣን እንዳላቸው ሲገለጡ፣ ምክንያቱም በጣም አደገኛ በሆነው የመንግስት ስርዓትና ክርስቶስ በምድር ላይ በተካደበት በቢሊዮን የሚቆጠር የዓለም ሕዝብ ሐሰተኛውን ክርስቶስን ተከትሎ በሄደበት ዘመን የተነሱ አገልጋዮች ናቸው። በዚህ ምክንያት ኃያል ካልሆኑ፣ የሚናገሩት የሚደመጥ ካልሆነ በቀላሉ ግብረ ተልዕኳቸውን ላያሳኩ ስለሚችሉ እሳት ካፋቸው ይወጣል የሚለው ብርቱ መልእክታቸው፣ አዋጃቸው ስለ ኢየሱስ ክርስቶስ በታቦር ተራራ ስላዩት ጌታ የሚናገሩት ምስክርነት በትልቅ ስልጣን እንደሆነ ነው የሚያሳየው። ማንም ሊጎዳቸው ጠላቶቻቸውንም ይበላል፣ የማያምኑ ልቦች ሁሉ የተቃጠሉ እንዲያምኑ የሚያደርግ ብርቱ ቃል ካፋቸው እንደሚወጣ፣ ማንም ያለ እግዚአብሔር ፈቃድ እንደማይጎዳቸው፣ እግዚአብሔር እስካልወሰነው ጊዜ ድረስ ማንም ሊገላቸው እንደማይችል፣ እንደውም እነሱን ለማጥቃት የሚነሳ ሁሉ በእግዚአብሔር እንደሚቀሰፍ ነው የሚያሳየው። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁለቱ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። እንግዲህ አሁን ወደ ኤልያስና ወደ ሙሴ የሚያዘነብለው ከዚህ የተነሳ ነው። ዝናብ እንዳይዘንብ የከለከለ በአክዓብ ዘመን ኤልያስ ነው። በፈርዖን በግብፅ ምድር ደግሞ ሙሴ ውሃን ወደ ደም እንዲቀየር እግዚአብሔርን በዚህ መንገድ ያገለገለ ነብይ ነው። እንግዲህ አሁንም ይሄንኑ ደግመው እንደሚያደርጉ ያሳያል። ምስክርነታቸውን ከፈጸሙ በኋላስ ምን ይሆናል? እንቀጥላለን በሚቀጥለው ክፍል። በጣም አስገራሚ ነገር ነው የሚሆነው። በጣም በጣም የሚገርማችሁ ነገር ነው የሚሆነው። እሱን እንቀጥላለን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ደህና።